ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ዛሬ በአላህ ፍቃድ የአንድ ሰሓቢዩል ጀሊልን ታሪክ ለማውሳት እወዳለሁ። ዋሕሺይ ኢብኑ ሐርብ ረዲየላሁ አንሁ። ክፍል 2። ዋሕሺይ ወደ መካ እንደተመለሰ ጁበይር ኢብኑ ሙጥዒም ቃሉን ጠብቆ ነፃነቱን አጎናጸፈው። ይህ ከሆነ ከዓመታት በኋላ እስላም በስፋት የተስፋፋ ሲመጣ መካም በሙሐመድ ሰለላሁ ዐለይሂ ወሰለምና በባልደረቦቻቸው እጅ ከወደቀች በኋላ አጠቃላይ የሆነ ምህረታቸውን ሲያደርጉ 8 ሰዎች ግን ይህ ምህረት እንደማይመለከታቸው ተናግረው ነበር። ከነዚያ ሰዎች አንዱ ዋሕሺ ኢብኑ ሐርብ ነበር። ይህን እንደሰማም ዋሕሺ ወደ ጣኢፍ እግር አውጭኝ ብሎ አመለጠ። ዋሕሺ እዚያም ሆኖ ግን ከጭንቀት አልተላቀቀም። በቅርቡም ሆነ ዘግይቶ መሞቱ እንደማይቀር ያምን ነበር። አንድ ቀን ብቀላው የሚፈጸምበት ጊዜ የተጠባበቀ ባለበት ሰዓት አንድ ሰው እንዲህ አለው፣ ሙሐመድ እጅግ ቸርና አዛኝ የሆነ ሰው ነው። እስልምናን የተቀበለን ማንንም ሰው አይገልምም አለው። ዋሕሺ ግን እንዲህ አለ፣ ሆኖም ግን እኔ የገደልኩት አጎቱን ነው። ሰውየውም ደገመና እንዲህ አለ፣ ሙስሊም እስከሆነ ድረስ ማንንም ሰው አይገልም። ዋሕሺ በዚህ ጊዜ በጥሞና ሲያስበው እውነትም ዐምር ኢብኑ አልዓስ፣ ሰፍዋን ኢብኑ ዑመያ፣ ኢክሪማ ኢብኑ አቡ ጃህል፣ ኻሊድ ኢብኑ አልወሊድ አስታወሰ። እነዚህ ሁሉ ወደ ኢስላም የገቡ ሰዎች ናቸው። ከዚያ በኋላ ዋሕሺ ከጣኢፍ ልዑካን ጋር በመሆን መልኩንና ራሱን ቀይሮ ወደ መዲና ተጓዘ። ነቢዩ ሰለላሁ ዐለይሂ ወሰለምን እንዳየም ድምፁን ከፍ አድርጎ ሁለቱን የሸሃዳ የምስክርነት ቃሎች እየደጋገመ ተጠጋቸው። ነቢዩ ሰለላሁ ዐለይሂ ወሰለም አሁን ከፊት ለፊታቸው የቆመው ሰው ዋሕሺ ኢብኑ ሐርብ እንደሆነ አውቀዋል። እርሱም የሰማዕታት አለቃ ሐምዛ ኢብኑ አብዱል ሙጠሊብን ረዲየላሁ አንሁ የገደለ ሰው ነው። የሐምዛ አሟሟት መጥፎ ትዝታዎችን ለቅጽበት የነቢዩን ሰለላሁ ዐለይሂ ወሰለም አንጀት አላወሱት። ምን አይነት አሳዛኝ ትዝታ ነው! ሐምዛ ለእርሳቸው አጎት ብቻ ሳይሆን የጥቢ ወንድማቸውና የዕድሜ ልክ ጓደኛቸውም ነበር። ያም ሆኖ ግን አሁን ደግሞ ዋሕሺ እስልምናን ተቀብሎ ይህንንም በአዋጅ አሳውቆ ከፊት ለፊታቸው ቆሟል። የምስክርነት ቃሉንም በማድረግ ነፍሱን አትርፏል። ነቢዩ ሰለላሁ ዐለይሂ ወሰለም ሙሉ በሙሉ በተያዙበት የአጎታቸው መራራ ትዝታዎችና ስሜት ውስጥ ሆነው ዋሕሺይን እንዲህ በማለት ጠየቁት። ለመሆኑ ሐምዛህን እንዴት አድርገህ ልትገለው ቻልክ? ዋሕሺ የሆነውን ሁሉ ተርኮላቸው ሲያበቃ በመጨረሻም ወደ ጦር ሰፈሬ ተመለስኩ። እዚያ ሆኜ ሳልወጣ ቆየሁ። ምክንያቱም የኔ ዋና ተግባር እሱን ብቻ መግደል ስለነበር ሌላ የማደርገው ነገር አልነበረኝም። የገደልኩትን ከባርነት ነፃ እንደምደረግ ቃል ስለተገባልኝ ነበር። ወደ መካ እንደተመለስኩም ነፃ ሰው ሆንኩኝ በማለት ትረካውን አጠናቀቀ። ነቢዩ ሰለላሁ ዐለይሂ ወሰለም ትረካውን ካደመጡ በኋላ ለዋሕሺ የሚኖራቸው ግምትና አስተያየት አስፈራቸው። ምናልባትም በተደጋጋሚ ባዩትና ሐምዛህን ረዲየላሁ ዐንሁ ባስታዋሱ ቁጥር በውስጣቸው ሊፈጠር የሚችለውን ስሜት አሰቡት። ከዚያም እንዲህ አሉት፣ ከእንግዲህ ባላይህ እመርጣለሁ። ዋሕሺ ለመሄድ ሲዘጋጅ ካስተዋሉት በኋላ እንዲህ በማለት ምክር ሰጡት። ዋሕሺ፣ ከዚህ በፊት ሰዎች ወደ ኢስላም እንዳይገቡ የታገልከውን ያህል አሁን ደግሞ በአላህ መንገድ ተዋጋ በማለት ቅን ከሆነ ልቦና የተሰጠ ምክር ምንኛ ያማረ ነቢያዊ መመሪያ ሰጡት። ወሕሺ ባለፉት ጊዜያት በሰራው ኃጢአት እጅግ የሚጸጸት ሰው ሆነ። ይህንን ታላቅ የሆነ ኃጢአቱን ለማስፋቅ በአላህ መንገድ ደከመኝ ሰለቸኝ ሳይል ከመዋጋት ሌላ ምንም መንገድ እንደሌለው ተገንዝበዋል። በመሆኑም የአላህን አንበሳ ሐምዛህን የገደለበትን ጦሩን ይዞ በዚያ በመዋጋት ብዙ አጋሪዎችን ሊገልበት ወሰነ። ነቢዩ ሰለላሁ ዐለይሂ ወሰለም ካረፉ በኋላም አቡበከር ረዲየላሁ አንሁ ቦታቸውን ሲተኩ ሙስሊሞች ቃል ኪዳን ከእርሳቸው ጋር ሲጋቡ፣ በሌላ በኩል ደግሞ ብዙ አፈንጋጮችና ሐሰተኛ ነቢያትም ተፈጠሩ። ነቢይ ነን እያሉ ከተነሱት ሰዎች መካከል በግንባር ቀደምትነት ሙሰይሊማ ኢብኑ አልከዛብ፣ ጡለይሓ ኢብኑ ኹወይሊድ አልአዝዲ፣ አልአስወድ አልአንሲና ሰጃድ ይገኙበታል። አቡበከር ረዲየላሁ አንሁ የመጀመሪያው የኢስላም ኸሊፋ እነዚህንና ሌሎች ኃይላትን በጽናት ለመደምሰስ ኃይላቸውን ማነቃነቅ ነበረባቸው። ከሙሰይሊማ ኢብኑ አልከዛብ ጋር በተደረገው ከባድ ጦርነት ለመሳተፍ ወደዚያው ያቀናው ዋሕሺ በየማማህ ከሙስሊሞች ጋር ሆኖ የሙሰይሊማን ሰራዊት ድል ለማድረግ ተቃርበው ነበር። ሆኖም ግን በኑ ሐኒፋዎች የሾለኩ ጠንካራ ምሽጎቻቸው ውስጥ በመግባት የሚወረወሩትን የቀስት ፍላጻ የሚቋቋመው አልተገኘም። ቆየት ብሎ ግን አልበራ ኢብኑ ማሊክ ረዲየላሁ አንሁ የተሰኘ ሙስሊም ጀግና በአትክልት ስፍራው ላይ ቀስ ብሎ በዘዴ ከተጠጋ በኋላ በአጥሩ ላይ በመንጠላጠል ግቢ ውስጥ ሊያርፍ በቃ። አልበራ እዚያ ላይ ሆነው ዋናውን የግቢውን በር የሚጠብቁትን ሰዎች በመግደል በሩን ለሙስሊሞች መክፈት ቻለ። በተከፈተው በር ሙስሊሞች እንደ ጎርፍ ከገቡ በኋላ ወሕሺ ግቢውን ሲቃኝ ከአንድ የሚያምር ቤት ውስጥ በር ላይ አንድ ሰው ሰይፉን እንደታጠቀ ቆሞ ተመለከተ። ከዚያም ጦሩን አስተካክሎ እየነቀነቀ ከመዘነ በኋላ በሰውየው ላይ ለቀቀው። በዚህ ጊዜ ጦሩ በደረቱ ገብቶ ሲሸቀሸቅ ሰውየው በፊት ለፊቱ ተደፋ። በዚያ ቅጽበት ከበኑ ሐኒፋ የሆነ ሰው እንዲህ ሲል ጩኸቱን አቀለጠው። አንድ ጥቁር ባሪያ ዋሕሺይ ማለቱ ነው፣ ሙሰይሊማህም በጦሩ ወግቶ ገደለው። የሰውየውን ቃላት ዋሕሺይን ወደ ልክ በከፍተኛ ሙቀት ጊዜ እንደተገኘ ቀዝቃዛ ውሃ አንጀቱን ሲያረሰርሰው ተሰማው። በመጨረሻም እነሆ ህልሙ ሁላ እውን ሆኖ አገኘው። እንደ መርግ ተጭኖ ሲያሰቃየው የኖረው ኃጢአቱ የሚፋቅበትም ጊዜ መድረሱን ተገነዘበ። ከእንግዲህ የትካዜና የጸጸት ጊዜ ተከተተ። ተከታዮቹን ሁሉ ወደ ጀሀነም ይዞ የሚሄደውን ሐሰተኛውን ነቢይ ሙሰይሊማን ለአንዴና ለመጨረሻ ጊዜ እስከ ወዲያኛው ድረስ ገላገለው። ከዚያም ድምፁን ከፍ አድርጎ ዋሕሺይ እንዲህ አለ። በዚህ ጦሬ ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥሎ ምርጥ የሆነውን ሰው ሐምዛህ ኢብኑ አብዱልሙጠሊብን እንዲሁም ከሰዎች ሁሉ መጥፎውን ሙሰይሊማን ገድዬበታለሁ። ዋሕሺ የመጀመሪያው ኃጢአቱን እንደሚምረውና ሁለተኛውንም መልካም ተግባሩን እንዲቀበለው ሁልጊዜ አላህን መማፀን ልማዱ ነበር። አዑዙ ቢላሂ ሚነ ሸይጣን ረጂም ወኢኒ ለገፋሩ ሊመን ታበ ወአመነ ወዐሚለ ሳሊሐን ሱመ እህተዳ። እኔም ለተጸጸተ ላመነም መልካምን ለሠራ ከዚያ ለተመራ ሰው በእርግጥም መሐሪ ነኝ። ጣሃ 82። እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ዶክተር በሲህር፣ በጂን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያችኋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።